ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የግንቦት 22 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በጎንደር ለአገዛዙ የጸጥታ ኃይሎችና ለታችኛው መዋቅር አመራሮች የሰጠውን የምህረት አዋጅ አራዝሟል። 119 ሺህ አዲስ ኃይል ወደ አማራ ክልል ያስገባው ብልጽግና በፋኖ ክፉኛ እየተመታ መሆኑ ተነግሯል። አዲስ አበባን የከበበው ኃይልና የነሽመልስ አብዲሳ ትዕዛዝ ቁጣን ፈጥሯል። በአዲስ አበባ የሚገነቡት ፓርኮች ከተማዋን በአንድ ጀንበር ከመጥፋት ታድገዋታል መባሉ እያነጋገረ ነው። የቀድሞው የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ወደ ስልጣን የመመለስ ፍላጎት የለኝም ብለዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ተርቦቹ የአማራ ፋኖ በጎንደር አመራሮች የአገዛዙን ሰራዊት እንደ እምቧይ ካብ እየናዱት ይገኛሉ። እኛ የአማራ ፋኖ በጎንደር እንባላል፣ ተጠሪነታችንም ለአማራ ሕዝብ ነው ይላሉ። ልክ እንደ አባታቸው ሜጀር ጀነራል ውባንተ አባተ ሙሉዋ የአማራ እመቤት ጎንደር ከወልቃይት እስከ አውስትራሊያ በቁጣና በሞገስ ቆማ ዘረኛና ውዳቂ የአብይ ወበተመስገን አገዛዝን እየተፋለመች ትገኛለች። ይሄ ለመላው አማራ ከመልካምም መልካም ዜና ነው። ነገሩ ደግሞ ተርቦቹ መላው አማራ ያግዘን ብለዋል ነው። በጋይንትና ደብረ ታቦር አውራጃዎች ብቻ በ3 ቀናት ውስጥ 19 አውደ ውጊያዎች ተካሂደዋል። ጋይንት ላይ ገብርዬ ክፍለ ጦር አንድ ሬጅመንት ደምስሷል። መሃል ጎንደር ላይ 51ኛ ክፍለ ጦር ተደምስሷል። ለዚያው በ30 ደቂቃዎች ብቻ። ጠገዴ ሰሮቃ በተከዜ ክፍለ ጦር ቁጥጥር ገብታ ነበር። ሻውራም እንዲሁ፣ ስማዳ፣ እስቴ፣ ነፋስ መውጫ፣ ዳባት፣ ወገራም፣ አርማጭሆም፣ ደንቢያም። ለዚህም አማራ የሆንክና የአማራ ወዳጅ የሆንክ ሁሉ ከጎናችን ቁም ተብለሃል። በዋሽንግተን ዲሲና ሜትሮፖሊታን አካባቢ ታላቅ የአዳራሽ ግብዣም ተሰንዷል። የአማራ ዘመናዊ ሰራዊት አዛዦች በቀጥታ ከግንባር ይናገራሉ፣ ጥያቄዎቻችንም ይመልሳሉ። June 8 እንገናኝ። ሁላችሁም ተጋብዛችኋል። አማራ ያሸንፋል። ድል ለፋኖ! አማራ ያሸንፋል።
የአማራ ፋኖ በጎንደር ለአገዛዙ የጸጥታ ኃይሎችና ለታችኛው መዋቅር አመራሮች የሰጠውን የትምህርት አዋጅ አራዘመ። የአማራ ፋኖ በጎንደር ለጸጥታና የታችኛው መዋቅር አካላት ያወጣው የምህረት አዋጅ ከግንቦት 6 ቀን 2016 ዓ.ም ከግንቦት 21 ቀን 2016 ዓ.ም የቆየ መሆኑ ይታወቃል። የምህረት አዋጁ ጠቀሜታ ላቅ ያለ ሆኖ በመገኘቱ ሳቢያ ለተጨማሪ 15 ቀናት ማለትም ከዛሬ ግንቦት 22 ቀን 2016 ዓ.ም ጀምሮ እስከ ሰኔ 6 ቀን 2016 ዓ.ም እንዲራዘም ወስኗል። የአድማ ብተና፣ ሚሊሻ፣ ህዝባዊ ፖሊስ፣ አማራ ፖሊስ፣ መከላከያ ሰራዊት፣ ፌዴራል ፖሊስ፣ መረጃና ደህንነት አባላት እንዲሁም የታችኛው መዋቅር ያገዛዙ አካላት በአማራ ህዝብ ላይ የዘር ማጥፋት ጦርነት አውጆ ህዝብ እየጨፈጨፈ፣ ቤት ንብረት እያወደመ፣ እንስሳትን እየገደለና የአማራን ህዝብ በቃላት ሊነገር የማይችል ሰቆቃ ውስጥ የጣለው የብልጽግና አገዛዝ መሳሪያ ሆናችሁ ስትታገሉ ቆይታችኋል፣ በገዛ ህዝባችሁ ላይም መዓት አውርዳችኋል ብሏል ባወጣው መግለጫ። ይሁንና የአማራ ፋኖ በጎንደር በእነዚህ የጸጥታና የታችኛው መዋቅር አካላት ያገዛዙ ታዛዦች ወይም ትዕዛዝ ፈጻሚዎች መሆናቸውን ተገንዝቤያለሁ ብሏል። ይህንንም በመረዳት ዛሬ ካሁን በፊት ከግንቦት 6 ቀን እስከ ግንቦት 21 ቀን ለ15 ቀናት እንዲቆይ ሆኖ የጸደቀው የምህረት አዋጅ ለተጨማሪ 15 ቀናት ከግንቦት 22 ከሰኔ 6 ቀን 2016 ዓ.ም እንዲራዘም ወስኗል። በመሆኑም የአማራ ፋኖ በጎንደርን ለመቀላቀል እና ይህንን ሰው በላ አገዛዝ ለማስወገድ የሚደረገውን ትግል መቀላቀል ለሚፈልጉ የጸጥታ አባላትና የታችኛው መዋቅር አካላት ሙሉ ምህረት ማድረጉን አሳውቋል። ወደ አማራ ፋኖ በጎንደር የሚገቡ የጸጥታና የታችኛው መዋቅር አካላት ትጥቃቸውና ደህንነታቸው ተጠብቆላቸው ምንም አይነት ጥያቄ ሳይቀርብባቸው አስፈላጊው የግንዛቤ ማስጨበጫ ስልጠና ተሰጥቷቸው ትግሉን እንደሚቀላቀሉ ሙሉ ማስተማመኛ እንሰጣለን ሲልም አረጋግጧል። ወደ የቤተሰባቸው መሄድ ለሚፈልጉ የጸጥታ አካላትና ታችኛው መዋቅር አካላት የአማራ ፋኖ በጎንደር ሙሉ ጥበቃ፣ የትራንስፖርት ገንዘብና አልባሳትን የሚያቀርብላቸው ሲሆን በሰላም ወደ ቤተሰባቸው እንዲቀላቀሉ ለማስቻል መዋቅራዊ አሰራሩን ሙሉ በሙሉ የሚጠቀም መሆኑንም አሳውቋል። ይህንን የምህረት አዋጅ ያለምንም እንከን ለማከናወን የአማራ ሕዝብ የአማራ ፋኖ በጎንደር የሰጠውን ትዕዛዝ በመፈጸም ለምህረት አዋጁ ተጠቃሚ የጸጥታና የታችኛው መዋቅር አካላት ቀና ትብብር እንዲያደርግና የጸጥታ አካላቱም የምህረት አዋጁን እድል እንዲጠቀሙ ጥሪ አቅርበዋል። የተሰጠው ቀነ ገደብ ካለቀ በኋላ እድሉን ሳትጠቀሙበት ብትቀሩ ግን ለሚወሰድባችሁ እርምጃ ኃላፊነቱን ራሳችሁ የምትወስዱ ይሆናል ሲልም አስጠንቅቋል። ይህንን የምህረት አዋጅ እንዲያስፈጽሙ ለአማራ ፋኖ በጎንደር ክፍለ ጦሮችና ብርጌዶች ጥብቅ ትዕዛዝ መስጠቱንም አሳውቋል። አዋጁም የመጨረሻው የምህረት አዋጅ መሆኑን አጽንኦት ሰጥቷል። ላለፉት 15 ቀናት የወጣውን የምህረት አዋጅ በመጠቀም በሺዎች የሚቆጠሩ የጸጥታ አካላትና የታችኛው መዋቅር አካላት እጃቸውን መስጠታቸውንም ገልጿል። 119 ሺህ አዲስ ኃይል ወደ አማራ ክልል ያስገባው ብልጽግና በፋኖ ክፉኛ እየተመታ መሆኑ ተነገረ። የብልጽግናው አገዛዝ በአማራ ክልል ያለው ኃይሉ ሲያልቅበት፣ ዓለም አቀፉ ጫና ሲበረታበት፣ አስቸኳይ አዋጁ ሲጠናቀቅበት የሚይዘው የሚጨብጠው አጥቷል። በዚህም ፋኖን በአንድ ሳምንት ውስጥ አጠፋለሁ ሲል ለበርካታ ጊዜ ዘመቻ አውጇል። በዚህም ባለስልጣናትን ጨምሮ ከተለያዩ ክልሎች የተውጣጡ ሚሊሻና ልዩ ኃይሎች ወደ አማራ ክልል እንዲጎርፉ ተደርጓል። በአግባቡ ክላሽ መታጠቅ ያልቻሉ ህጻናትና ምልምሎች ጭምር በአውቶቡስ እየጫነ ወደ ክልሉም እያስገባ ነው። ይሁን እንጂ ከምድር ጦር በታንከኛና በሜካናይዝድ፣ ከአየር ኃይል ደግሞ ከራሽያ ሰራሽ ሄሊኮፕተሮች እስከ ቱርክ ሰራሽ ድሮኖች በዚህ ውጊያ ተጠቅሟል። አየር ወለድ ኮማንዶ፣ ሪፐብሊካን ኮማንዶ፣ የባህር ኃይል ኮማንዶ እና ኤሊት ፎርስም በአማራ ክልል ውጊያ የተሳተፉ ናቸው። መደበኛ እግረኛ ሰራዊት፣ የፌዴራል ፖሊስ ኮማንዶ፣ አማራ አድማ ብተና፣ አማራ ፖሊስ፣ አማራ ሽምቅ ተዋጊ፣ አማራ ሚሊሻና ግዞተኛ ካድሬዎችም በብልጽግናው በኩል ያሉ የጦርነት ተሳታፊዎች ናቸው። ታዲያ ይህ ሁሉ የአገሪቷ ኃይል በ11 ወራት ውስጥ አከርካሪውን መመታቱን የፋኖ አመራር ነግሮኛል ሲል ኢትዮ 251 ዘግቧል። ይህ ኃይል አማራ ክልል ገብቶ መቅረቱና የአገሪቱ ኮር የተባለ ኃይል መበተኑም ነው የተገለጸው። ታዲያ አሁን የኦሮሚያ ሚሊሻ የመከላከያ መለዮ ለብሶ ወደ አማራ ክልል እየገባ ሲሆን በ2 ቀናት 119 ሺህ ኃይል ተጭኗል። ቀድሞ ወደ ክልሉ የገባው እየተመታ ሲሆን በርካታ ትጥቅም ወደ ፋኖ ቤት እየገባ ነው። የፋኖ ኃይሎችም ይህንን መልካም እድል በፍጹም አናሳልፈውም ያሉ ሲሆን ጦርነቱን አማራ ክልል ጨርሰን የተጓደለ መሳሪያ አሟልተን የነጻነት ቀናችንን እናበስራለን ብለዋል። የወለጋ፣ የሻሸመኔ፣ የአርሲ፣ የአመያ አማራን ጨፍጫፊ የሞት ትኬት ቆርጦ ያውም ስንቅና መሳሪያ ይዞ ወደ ቤት ሲመጣ አለመደሰት አይቻልም ነው የሚሉት የፋኖ አመራሩ። በተመሳሳይ በአማራ ክልል ወታደሩንም ታንኩንም ድሮኑንም አሰማርቶ አማራውን በመጨፍጨፍ ላይ የሚገኘው ብልጽግና አዲስ አበባ ላይም ሌላ የጭፍጨፋ እቅድ ማውጣቱ ይፋ ሆኗል። የሰበርነው አማራ ዳግም ተነስቶ ሊሰብረን ነው የሚል ስልጠና ስላሰለጠኗቸው ተዋጊዎች ሲሰጡ የከረሙትና ሽመልስ አብዲሳም ወደ ክልሉ በገፍ የኦሮሚያን ልዩ ኃይል ማስገባታቸው በአማራ ዘንድ ቁጣን ቀስቅሷል። ታዲያ እነዚህ የኦሮሚያ ኮማንዶ በሚል ያሰለጠኗቸው አካላት አዲስ አበባና አማራው ላይ የታቀደውን ሴራ ይፋ አድርገዋል። አዲስ አበባም አራት ኪሎም የእኛ ሰው አማራ መጣንልህ ሲሉ በነ ሽመልስ አብዲሳ የተነገራቸውን ተናግረዋል። በመሆኑም በአዲስ አበባ ያለውን አማራን ሌላው ሕዝብ በእነዚህ ኃይሎች ጥቃት ሊደርስበት እንደሚችል እሙን ነው።
Bro, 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 አዲስ አበባ የኛ ነው። አራት ኪሎ እኛ ነው የምንጠብቀው። አራት ኪሎ እኛ ነው። አዲስ አበባ የኛ ነው፣ እኛ ነው የምንጠብቀው። ኮማንዶ እየመጣ ነው። አማራ የምትባለው እየመጣሁልህ ነው፣ እየመጣሁልህ ነው።
በአዲስ አበባ የሚገነቡት ፓርኮች ከተማዋን በአንድ ጀንበር ከመጥፋት ታድገዋታል መባሉ እያነጋገረ ነው። አምስት ፓርኮችን በአዲስ አበባ ለልማት ከ10 ቢሊዮን ብር ላይ የሚፈጅ የፕሮጀክት ጥናት መደረጉን ከሰሞኑ በከተማ አስተዳደሩ በኩል መረጃው ወጥቶ ሲዘገብ አይቻለሁ ሲል ጋዜጠኛ ኤልያስ መሰረት በማህበራዊ ትስስር ገጹ አስፍሯል። እዚሁ ጋዜጠኛውን ተመለከትኩት ያለው ዜና ላይ ታዲያ የአዲስ አበባ ከተማ አስተዳደር የህዝብ መዝናኛ ኮርፖሬሽን በአንድ ጊዜ አስገራሚ፣ አሳዛኝና አዝናኝ የሆነ መልስ ሰጥቷል ሲል ኤልያስ ገልጿል። ኮርፖሬሽኑ የፓርክ ልማት ለአዲስ አበባ የህልውና ጉዳይ ነው፣ የትርፍ ስራ አይደለም፣ የ prioritization ስራም አይደለም፣ ከምንም በላይ ቅድሚያ የሚሰጠው ነው። አለበለዚያ ከተማው በአንድ ጀንበር የመጥፋት እድል ነበረው። በዛ መልክ የማንሰራ ከሆነ የከተማዋ ህልውና አደጋ ላይ ነው ያለው ብሏል። የፋክት ቼክ መስራቹ ጋዜጠኛ ኤልያስ የፓርክ አለመኖርን በኒውክሌር የጦር መሳሪያ ከመመታት ጋር አመሳስለው የሚያቀርቡልን ለምንድን ነው ሲል ይጠይቃል። የብልጽግናው አገዛዝ ዓላማውና እቅዱ አቅም የሌለውና የተዳከመ፣ እርስ በርሶ የማይተማመን፣ ሆዱን ሞልቶ ማደር የማይችል ማህበረሰብ መፍጠር ነው። ለዚያም ዓላማውም የሀገሪቷን ሀብት ለጦርነትና ለፓርክ ስራ እያዋለ እንዲህ አይነት ጥያቄዎች ሲነሱበትም ለህልውናችሁ ብዬ ነው የሚል ስላቅ ተሳልቆ ማለፍ ዋነኛ መንገዱ ነው። ዘመናትን የኖሩ በሺዎች የሚቆጠሩ ቤቶችን አፍርሶና ህዝቡን ሜዳ ላይ በትኖ ለህልውናችሁ ነው የምትጽናኑበት ፓርክ የምሰራላችሁ ይላል። ጋዜጠኛው የሚቀጥልና በጦርነትና ግጭት የተጎዳው ቸገረን፣ የዩኒቨርሲቲ ተማሪው ራበን፣ መላው ህብረተሰብ ኑሮ ከበደን፣ ወጥቶ መግባት ስጋት ሆነብን፣ መምህሩ ደሞዝ ሳይሰጠን ልጆቻችን እርቧቸው አለቀሱብን ወዘተ በሚልበት በዚህ ወቅት እንዲህ አይነት የኮርፖሬሽኑ አባባል ከቧልት ውጭ ምንም ሊባል እንደሚችል አላውቅም ሲል ሀሳቡን ያጠናቅቃል። የሆነ ሆኖ የብልጽግናው መንግስት አዲስ አበባን በአንድ ቀን ከመውደም ታድጊያታለሁ የሚል የንቀት ሀሳብ መስጠቱ የሚጠበቅ ነው። የቀድሞው የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ወደ ስልጣን የመመለስ ፍላጎት የለኝም አሉ። አዲስ አበባ ውስጥ የሚገኙት የቀድሞ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ወደ ስልጣን የመመለስ ፍላጎት የለኝም ብለዋል። ሐምዶክ ይህን ያሉት እርሳቸው የሚመሩት የሱዳን ፖለቲካ ኃይሎች ፖለቲካ ጥምረት አዲስ አበባ ውስጥ እያካሄደ በሚገኘው ስብሰባ ላይ ነው። የቀድሞ ጠቅላይ ሚኒስትር በዚህ ስብሰባ ላይ የእርሳቸው ፍላጎት የሀገራቸው ወቅታዊ ችግር መፍታት መሆኑን ተናግረዋል። ሐምዶክ በስብሰባው ላይ ወደ ስልጣን የመመለስ ፍላጎት ካላቸው በሚል ጥያቄ እንደቀረበላቸው የገለጹ ሲሆን እርሳቸው ግን ሌሎች ለቦታው ብቁ የሆኑ ፖለቲከኞች ስልጣን ላይ እንዲቀመጡ ጥቆማ መስጠታቸውን ገልጸዋል። የቀድሞ የሱዳን ጠቅላይ ሚኒስትር ሀገራቸው የህልውና አደጋ እንደተጋረጠባት በመጥቀስ አፋጣኝ መፍትሄ እንደሚያስፈልግ ነው የጠቆሙት። የሱዳን መደበኛ ጦር መሪ የሆኑት ሌተናል ጀኔራል አብዱልፈታህ አልቡርሃን እና ጀኔራል መሐመድ ሀምዳን ዳጋሎ የሚመሯቸው ጦሮች ውጊያ ውስጥ ከገቡ ከአንድ ዓመት በላይ ተቆጥሯል። በሁለቱ ጀኔራሎች መካከል ሰላም ለማስፈን ሳውዲ አረቢያና አሜሪካ በተደጋጋሚ ጥረት ሲያደርጉ ቆይተዋል። የሱዳን ጦር መሪዎች ከዚህ ቀደም በሳውዲ አረቢያ ጅዳ ከተማ በተወካዮቻቸው በኩል ለድርድር ቢቀመጡም ፍሬ አላፈሩም። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።